ሰላጣ በጎን አለኝ። እዚህም ጋር ሩዝ እየሰራው ነው ማለት ነው። የብቻ እናንተ ከፈለጋችሁት ነገር ጋር ማቅረብ ትችላላችሁ። ለዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። ሰርታችሁ ሞክሩት። እናንተም በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም ቀለል ያለች ምሳ አብረን እንሰራለን ማለት ነው። የሚያስፈልጉኝን ነገሮች እዚህ ጋር አቅርቤያለሁ። በጣም ጤናማ፣ የማያደክም፣ የማያለፋ፣ ቶሎ የሚደርስ ማለት ነው። የተለያዩ ነገሮችን አቅርቤያለሁ ከፊት ለፊቴ ምን እንዳቀረብኩ አሳያችኋለሁ። እንደተለመደው በደንብ የታጠበ ዶሮ ነው ማለት ነው። ከዛ እዚህ ጋር የተለያዩ ቅመሞች አሉኝ እንደምታዩት። ከምኑ ከሽንኩርቱ ልጀምር። ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ እዚህ ጋር ድንችና ኩሳ አለኝ ማለት ነው። እናንተ የፈለጋችሁትን ነገር መጠቀም ትችላላችሁ። እኔ ያለኝን ነው። አለመጨመርም ትችላላችሁ፣ ግን ብትጨምሩ ጤናማና የበለጠ ቆንጆ ነው። ደግሞ የምናበስለው በ oven ነው ማለት ነው። ግዴታ መጠባበስ ምንም አይጠበቅብንም። ከዛ እዚህ ጋር ያው ዘይት ዘይቱን አለኝ፣ olive oil ማለት ነው። ከዛ ጨው እና እዚህ ጋር የተለያዩ ቅመሞች አሉኝ። ቅመሞቹ ባብሪካ፣ ያው በርበሬ ማለት ነው፣ ከሙን፣ ቁንዶ በርበሬ እና ከዝበራ፣ እዚህ ጋር ደግሞ بهارات مشكل ናቸው ማለት ነው። ያው የፈለጋችሁትን ያላችሁን መጠቀም ትችላላችሁ። ከዛ ወደ oven ማስገባ ይሄ ኪስ ነው ማለት ነው። አሳያችኋለሁኝ። እነዚህ ናቸው ያሉኝ ማለት ነው። ከዛ እነዚህን በአጠቃላይ እንጨምራለን ቅመሞቹን። ከዛ ጨው እንጨምራለን። የሚበቃችሁን ያክል ነጭ ሽንኩርቱን እንጨምራለን። እርድ ወይም የቲማቲም ድልህ መጨመር ትችላላችሁ። ያው ከለሩን ቀየር እንዲል ከፈለጋችሁ ማለት ነው። አለመጨመርም ይቻላል። ሎሚ መጭመቅ ትችላላችሁ፣ ወይም ደግሞ ማን ነው እንትን መጨመር ትችላላችሁ፣ خل ወይም vinegar ማለት ነው። የቲማቲም ድልሁን ከጨመራችሁ በኋላ ከፈለጋችሁ vinegar ወይም lemon መጨመር ትችላላችሁ፣ ሎሚ ማለት ነው። ሆምጠጥ ሲል የበለጠ ጣዕም ይሰጠዋል። እርድ መጨመር ትችላላችሁ፣ ግን ያው እኔ ይሄው ሳልሳው በቂው ነው ማለት ነው። እሺ አሁን አዘጋጅቻለሁ oven ማስገባበትን ማለት ነው። ይሄ ያሳየኋችሁ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ይሄ ነው ማለት ነው እና ላስቲክ ነው፣ ለ oven የሚሆን ላስቲክ ነው ማለት ነው። አሁን እዚህ ጋር ይሄንን በደንብ አዘጋጀውና ያቀላቀልኩትን እዚህ ጋር አቅርቤዋለሁ። ይሄንን ኪሱን በዚህ መልኩ አዘጋጅቸዋለሁ ማለት ነው። ዶሮ እዚህ ጋር አለ። ከዛ መቀባት እንጀምራለን ማለት ነው። በደንብ አዳርሳችሁ ለመቀባት ሞክሩ፣ ያው ጣዕሙ እንዲገባው ማለት ነው። ይኸው ዶሮን በደንብ ቀብቼዋለሁ። ከዛ ሽንኩርቱን እንጨምራለን ማለት ነው። ከቅመሙ ጋር ማቀላቀልም ትችላላችሁ። መጀመሪያ ግን እንደዚህም ብታደርጉት ምንም ችግር የለውም። ያሉን የነበሩ ያቀረብናቸውን አትክልቶች እንጨምራቸዋለን ማለት ነው። ይሄ ኪሱ የሚያግዘን ላስቲክ። በመጨረሻ የረሳሁት ነገር ቢኖር እርጎ ነው ማለት ነው።
ይህን የተጠቀምኩት 2 ማንኪያ ተጠቅሜያለሁ። በደንብ እናቀላቅለዋለን ማለት ነው። ለምን መሰላችሁ የሚያግዘን? ቶሎ እንዲበስል ይረዳናል። በቃ አሁን በዚህ ጨርሰናል። ከዛ ይህንን እንደዚህ እናደርግና ማሰር እንችላለን ማለት ነው። ይህንን በራሱ መቋጠር ትችላላችሁ፣ ግን ይሄ ደግሞ ከጋር አብሮ የሚመጣ ማሰሪያ ነው ማለት ነው። በዚህም ማሰር ትችላላችሁ። አንድ ትወስዱና እንደዚህ ይታሰራል ማለት ነው። አለማሰርም ዝም ብላችሁ መቋጠርም ትችላላችሁ። አሁን ይህንን ወደ oven እናስገባዋለን። አንድ ሰዓት እንጠብቃለን ማለት ነው። 30 ደቂቃም 40 ደቂቃም ሊፈጅ ይችላል፣ ግን ከ30 እስከ 1 ሰዓት በሚለው ማለት ነው። በደንብ ማቀላቀል ትችላላችሁ፣ ቅመሞቹ እንዲገቡ ከፈለጋችሁ ማለት ነው። በዚህ መልኩ ወደ ፎረን ታስገቡታላችሁ ማለት ነው። እስከሚበስል እንጠብቃለን። ብዙ አይቆይም። ይሄ ኪሱ እንዲያፍኑ ያደርገዋል። ቶሎ ይበስላል። ይሄው ዶሯችን በስሏል። እዚህ ጋር ሰላጣ አዘጋጅቻለሁ። ነጭ ሩዝ መስራት ትችላላችሁ ከጎኑ። አሁን በመቀስ እንቁረጠውና እንየው ማለት ነው። ይህ እንደምታዩት ሙክክ ብሎ ነው የሚበስለው። ሁሉም ነገር በደንብ በስሏል። ያው ዶሮ በጣም ነው የሚበስለው። የሚፈጀው ከ30 እስከ 40 ደቂቃ ነው። ከዚያ በላይ አይቆይም። ከላይ ከዚህ በላይ ብራውን እንዲሆን ከፈለጋችሁ ከላይ ማብራት ትችላላችሁ፣ oven ኣችሁን ማለት ነው። ይሄ አሁን ላስቲኩን አውጥቼዋለሁ ማለት ነው። ይህን ይመስላል። ሰላጣ በጎን አለኝ። እዚህም ጋር ሩዝ እየሰራሁ ነው ማለት ነው። የብቻ እናንተ ከፈለጋችሁት ነገር ጋር ማቅረብ ትችላላችሁ። ለዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። ሰርታችሁ ሞክሩት። እናንተም በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።